እንዳውም እሄዳለሁ ሲላቸው ነበረ ሲፈሩ የነበረው። ለመኑ ተኀድገነ፣ ለማን ትተህን ትሄዳለህ ነው የነበረው ጥያቄ። አይ አልተዋችሁም፣ ኢየኀድገክሙ እጓለ ማውታ ትኩኑ፣ እንደ ሙታን ልጆች ብቸኞች ትሆኑ ዘንድ አልተዋችሁም። እመጽእ አነ ወእነሥአክሙ፣ እንደገና መጥቼ እወስዳችኋለሁ ብሏል። ነገረ ክርስቶስ ነው። ቀጥታ ሄደን ተወለደ ከሚልበት ቦታ ሳይሆን የተነሳ ነው። ለእሱ መወለድ 5500 ዘመን በምን አይነት ምሳሌ እየተነገረና እየተገለጸ እንደመጣ ከዛ ከስሩ ከመሰረቱ ጀምራ ነው ቤተክርስቲያናችን የምታስተምረውና ቀጥታ እንሄዳለን። እግዚአብሔር ከሁላችን ጋር ይሁን። ጥሩ ያለው በኦሪት ዘሌዋውያን የማስተስረያ መስዋዕት ነው። ግን ዝናቡ እየመጣ ይመስላል። ከሳምንት ቀጥለው ይቻላል። ይቀጥል። እስቲ ይቀጥል በትውልጃችሁ። እሺ፣ ዝናብ እንዳይመጣ ብዬ። አይ ጎበዞች ልጆች ገብቷችኋል ማለት ነው። ጎበዝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ቅዱሳን ለዘዐቀበነ ወአብጽሐነ እስከ ዛቲ ሰዓት። እስከዚህ ጊዜ ድረስ የጠበቀን የአባቶቻችን የቅዱሳን አምላክ ልዑለ ባሕርይ እግዚአብሔር ክብርና ምስጋና ይድረሰው። ክቡራን አባቶቻችን ካህናት፣ ወንድሞቻችን ዲያቆናት፣ መዘምራን፣ የእግዚአብሔር ቤተሰቦች፣ ምዕመናንና ምዕመናት በኃያሉ አምላካችን በልዑል እግዚአብሔር ስም እንደምን ዋላችሁ? እንኳን ለበዓለ ደብረ ዘይት በሰላም አደረሳችሁ። እንግዲህ በዓሉ ታላቅ በዓል ነው። በደብረ ዘይት ተራራ ላይ ወይም ደግሞ በኢየሩሳሌም የምስራቅ አቅጣጫ ባለች ወይራ በሚበዛባት ተራራ ላይ መድኃኒታችን ኢየሱስ ክርስቶስ ስለ መጨረሻው ዘመንና ስለ ዓለም ፍጻሜ የተነገረበት ዕለት ነው። ይህም ዕለተ ምጽአት ተብሎ ይታወቃል። ያ ማለት ጌታችን የሚመጣበት ዕለት ማለት ነው። እና ብዙ ሰው ጌታ ይመጣል ሲባል ይፈራል። መፍራት የለበትም። ሐዋርያት በዮሐንስ ወንጌል ምዕራፍ 14 ላይ እንደተመለከትነው እንደውም እሄዳለሁ ሲላቸው ነበረ ሲፈሩ የነበረው። ለመኑ ተኀድገነ፣ ለማን ትተህን ትሄዳለህ ነው የነበረው ጥያቄ። አይ አልተዋችሁም፣ ኢየኀድገክሙ እጓለ ማውታ ትኩኑ፣ እንደ ሙታን ልጆች ብቸኞች ትሆኑ ዘንድ አልተዋችሁም። እመጽእ አነ ወእነሥአክሙ፣ እንደገና መጥቼ እወስዳችኋለሁ ብሏል። በዚህ ቃል መሰረት ሊወስደን ነው የሚመጣው ወደ ታላቂቱ ከተማ ወደ መንግሥተ ሰማያት። ስለዚህ ዕለተ ምጽአት ሲባል እንዳትፈሩ እሺ። ስለዚህ እንኳን አደረሳችሁ። ያ ማለት ቤተ ክርስቲያን ወይም ደግሞ እኛ ክርስቲያኖች የክርስቶስ ሙሽሮች ነን። እሱ ደግሞ ሙሽራችን ነው። ሙሽሪት ሙሽራው ሲመጣ ደስ ይላታል ወይስ ትፈራለች? ደስ ይላታል። ታማኝ ሙሽራ ከሆነች ነው። ታዲያ ታማኝ ሙሽራ ከሆነችና ሙሽራዋን ከልቧ የምትወደው ከሆነ ሙሽራዋ እስከሚመጣ ድረስ ተሞሽራ በተስፋ ትጠብቀዋለች። እኛም ለሙሽራችን ለክርስቶስ ታማኞች ከሆን፣ እውነተኛ ክርስቲያኖች ከሆን የሙሽራችን የክርስቶስ መምጣት ያስፈራናል? አያስፈራንም። ምክንያቱም የሚመጣው ሊወስድን ነው። ወደ ላይ፣ ወደ ታላቂቱ ከተማ። ስለዚህ ታማኝ ሙሽሮች ሆነን ሙሽራችን ሲመጣ ወደ ታላቂቷ ከተማ በበሮቿ ለመግባት የበቃን ያድርገን። ከዚህ በመቀጠል ወደ ዋናው ትምህርታችን እንሄዳለን። እንደተለመደው ሁለት ርዕሶችን መነሻ አድርገን እንነጋገራለን። አንደኛው ምንድን ነው የሚለው? አይታያችሁም? እሺ፣ ምን ይላል?
ዘጸአት።
በዘጸአት የፋሲካ በግ አንዱ ይሄ ነው። ሌላው እንደገና ደግሞ በኦሪት ዘኍልቍ ደግሞ የውሃ ምንጭ የሆነ አለት ወይም ደግሞ የውሃ ምንጭ አለት በሚል እንነጋገራለን። እየተማርን ያለነው ምንድን ነው? ነገረ ክርስቶስ ነው። ቀጥታ ሄደን ተወለደ ከሚልበት ቦታ ሳይሆን የተነሳ ነው። ለእሱ መወለድ 5500 ዘመን በምን አይነት ምሳሌ እየተነገረና እየተገለጸ እንደመጣ ከዛ ከስሩ ከመሰረቱ ጀምራ ነው ቤተክርስቲያናችን የምታስተምረውና ቀጥታ እንሄዳለን። እግዚአብሔር ከሁላችን ጋር ይሁን። በዘጸአት የፋሲካ በግ ተብሏል። በዘጸአት ማለት በኦሪት ዘጸአት ማለት፣ በኦሪት ዘጸአት ላይ እንግዲህ ኦሪት ዘፍጥረት፣ ኦሪት ዘጸአት፣ ኦሪት ዘኍልቍ፣ ኦሪት ዘሌዋውያንና ኦሪት ዘዳግም ይባላሉ። የሙሴ የሕግ መጽሐፍት ናቸው እነሱ። ኦሪት ዘፍጥረት ማለት ያው እግዚአብሔር ፍጥረትን ከመጀመሪያ ጀምሮ እንዴት እንደፈጠረ የሚያሳይ ነው። ኦሪት ዘጸአት ማለት ደግሞ እስራኤላውያን በግብፅ ምድር ለ430 ዘመን በባርነት ከተገዙ በኋላ እግዚአብሔር በሙሴ መሪነት በቅዱስ ሚካኤል ተራዳይነት ከባርነት ነፃ ሲያወጣቸው ከግብፅ እንዴት ሆነው ነፃ ወጥተው ባህረ ኤርትራን ተሻግረው ምድረ ርስትን እንዴት እንደወረሱ የሚያሳይ ነው። ኦሪት ዘኍልቍ የሚባለው ደግሞ ቆጠራ የተደረገበት ህዝቡን ለማወቅ ቆጠራ፣ ሁልቅ ማለት ሆለቆ ቆጠረ ከሚለው የግዕዝ ቁጥር ማለት ነው። ያንን ቆጠራ የተደረገበትን ስነ ስርዓት ያንን የሚያሳይ ነው። ዘሌዋውያን የሚባለው ደግሞ ቀጥሎ ያለው የካህናቱ ስርዓት፣ ካህናቱ የሚፈጽሙትን አጠቃላይ የቤተ መቅደሱን፣ የመስዋዕቱን፣ የንዋያተ ቅድሳቱን፣ የካህኑን አለባበስ ያንን የሚያሳይ ነው። ሌላው እንደገና ዘዳግም የሚባለው ደግሞ በአራቱ የኦሪት መጽሐፍት ውስጥ ያሉ ሀሳቦችን እንደገና እየደገመ እያጎለበተ እየከለሰ የሚሄድ ስለሆነ ነው ማለት ነው። ከዚህም ቀደም በዘፍጥረት እያልን መጥተናል። ዛሬ ደግሞ በዘጸአት። ስለዚህ በኦሪት ዘጸአት ክርስቶስ ምን ተብሏል? ምን ተብሏል? የፋሲካ በግ ተብሏል ማለት ነው። እስራኤላውያን የግብፅ የባርነት ቀንበር ይሰበርላቸው ዘንድ መሪር እንባን አፍስሰዋል። ነፃ የሚወጡበት ዘመኑ ሲቀርብ እግዚአብሔር ልቡ በደነደነበት በፈርዖን አልታዘዝ ባይነት የተነሳ ግብፅን በተለያዩ መቅሰፍታት እየገረፈ ነበር ሀሳቡ። እንግዲህ ባለፈው እንደተናገርነው በኮሬብ ሐመልማል ያላጠፋው ነበልባላዊ እሳት ብለናል አይደል? ለሙሴ በምሳሌነት የታየው ወርቁ ግን ወይም ደግሞ ፍጻሜው ግን እመቤታችንና ጌታችን እንዲሆን ወይም ደግሞ ስጋና መለኮት የመለኮትንና የትስብእትን ወይም ደግሞ የመለኮትንና የሰውን የስጋን ተዋህዶ የሚያሳይ እንደሆነ ተመልክተናል። ከዛ በኋላ እግዚአብሔር ለሙሴ ያንን ምስጢር ከገለጸለት በኋላ ምን አይነት መመሪያ መሰለው የሰጠው? ሂድና ፈርዖንን ሕዝቤን ልቀቅ ይልሃል እግዚአብሔር በለው ነው ያለው። መጀመሪያ እንግዲህ የራሔልን ታሪክ ታውቃላችሁ፣ እንዴት አይነት መከራ ያደርሱባቸው እንደነበረ። ራሔል የምትባለው ሴት መንታ ጸንሳ ጡብ ያስረግጧት እንደነበረ በጭካኔ። ከዚህም የተነሳ ጡብ ጭቃ እየረገጠች ባለችበት ሁኔታ ፋታ ነስተዋት ሁለት መንታ ልጆቿ ጭቃው ላይ እንደተዘረገፉ ወይም ደግሞ እዛው ጋር እንደወለደች ያኔ ይራራልኛል ብላ ዘወር ስትል እንዳውም የሰው ደም ሕንፃውን ያጠነክረዋልና አብረሽ እርገጫቸው ተብላ ሁለት ሕፃናት ልጆቿን አብራ የረገጠችበትን ሁኔታ ያንን እናያለን። እና በዛ ሁኔታ ራሔል እንግዲህ እንባዋን ወደ ሰማይ ረጨች። ኢሀሎኑ በዚህ ሰማይ አምላከ እስራኤል አለች። በዚህ ሰማይ በግብፅ ሰማይ የእስራኤል አምላክ የለምን አለ። ይሄ ጩኸት የራሔል እንባ ወደ ላይ ሂዶ በመንበረ ጸባኦት ማመልከቻ ሆኖ እንደገና መጣ። ከዚህ ከራሔል እንባ የተነሳ እግዚአብሔር ከግብፅ የባርነት ምድር እስራኤላውያንን ነፃ ሊያወጣቸው ወደደ ማለት ነው። እና ሰማዕኩ ገዓሮሙ ለሕዝብየ ወወረድኩ ከመ አድኅኖሙ፣ የሕዝቤን ጩኸታቸውን፣ መከራቸውን፣ ስቃያቸውን አይቻለሁ፣ ተመልክቻለሁ፣ ነፃ ላወጣቸው ፈልጋለሁና ሂድና ፈርዖንን ሕዝቤን ልቀቅ ይልሃል እግዚአብሔር አለው። ማን ይሄን ያለው? እግዚአብሔር ለሙሴ። እግዚአብሔር ለሙሴ ምን አለው? አይሰማም። ሕዝቤን ልቀቅ አለና ሙሴ በተነገረው ቃል መሰረት ሂዶ ፈርዖንን ምን አለው? እግዚአብሔር ምን ይልሃል አለው? ሕዝቤን ልቀቅ። ፈርዖን ምን ብሎ ቢመልስ ጥሩ ነው? እግዚአብሔር ማን ነው አለ። እግዚአብሔርንም አላውቅም እስራኤልንም አልለቅም አለ። አያችሁት እንግዲህ ከዛ በኋላ ነው እንግዲህ በፈርዖን አልታዘዝ ልቡ በደነደነበት በፈርዖን አልታዘዝ ባይነት የተነሳ ግብፅን በተለያዩ መቅሰፍታት እየገረፈ ነበር። ከዚህ የተነሳ ግብፅን የፈርዖንን ግዛት እግዚአብሔር በተለያዩ መቅሰፍታት መምታት ጀመረ ማለት ነው። ምክንያቱም ፈርዖን ምን ብሏልና እግዚአብሔርን አላውቅም እስራኤልንም አልለቅም። ከእንዲህ አይነት ደንዳና ልብ አምላካችን እግዚአብሔር ይሰውረን። ከዚህ የተነሳ ግብፃውያንን የተለያየ መቅሰፍት እየገረፋቸው ነበር። የእግዚአብሔር ቁጣ ማለት ነው። በእግዚአብሔር ቁጣ ከሚመጣ ቅስፈት አምላካችን ይሰውረን። በዚህ ዓለም ላይ ሁለት አይነት ቅስፈቶች አሉ፣ በሽታዎች አሉ፣ ቅጣቶች አሉ። በመንፈሳዊ ሕይወት ስንበረታ ጠላት ዲያብሎስ በእኛ ላይ የሚያመጣው ፈተና አለ። እሱ ደዌ ዘእሴት ይባላል፣ ዋጋ የምናገኝበት ነው። ሌላው እንደገና ኃጢአት ስንሰራና እግዚአብሔርን ስናሳዝን በእኛ ላይ የሚመጣ መቅሰፍት አለ።
እሱ ነው ከባዱ፣ ከሱ ይሰውረን። ስለዚህ በተለያዩ መቅሰፍታት ማንን እየገረፈ ነበር? እግዚአብሔር ግብፅን እየገረፈ ነበር። በመጀመሪያ ዘጠኙ መቅሰፍታት ፈርዖንን ማስተማር አልቻሉም። ዘጠኝ መቅሰፍታት የሚባሉ አሉ። የውሃ ደም መሆን፣ የዝንብ መንጋ፣ የቅማል መንጋ፣ ድቅድቅ ጨለማ፣ የአንበጣ መንጋ እንዳለ ጓጉንቸሮች ወጥተው ከባህር ወጥተው የፈርዖንን ቤተ መንግስት የሚበላው ማዕዱ ላይ ሳይቀር ጓጉንቸሮቹ፣ በእነዚህ ሁሉ መቅሰፍታት ፈርዖንን እግዚአብሔር ሲመታው እሺ በቃ እስራኤልን እለቃለሁ ጸልዩልኝ ብሎ ወደ ሙሴና ወደ አሮን ያመለክታል። ፈተና ሲበዛበት የአንበጣ መንጋ መጥቶ ቤቱን ከማዕዱ ሳይቀር ሲወረው በቃ ለቃችኋለሁ ወደ እግዚአብሔር አመልክቱልኝ ይልና ለሙሴና ለአሮን ይናገራል። ሙሴና አሮን ደግሞ ወደ እግዚአብሔር ያመለክቱና መቅሰፍቱን ያርቅለታል። ነገር ግን ከሃዲ ሰው፣ እምነት አልባ ሰው በቃሉ ይጸናል አይጸናም? በቃሉ ከማይጸና ሰው አምላካችን እግዚአብሔር ይሰውረን። አስቸጋሪ ነው። በተለይ ስልጣን የያዘ ሰው በቃሉ የማይጸና ከሆነ በጣም ከባድ ነው። አምላካችን እግዚአብሔር ይሰውረን እና ያኔ መቅሰፍቱ ሲርቅለት እንደገና አልለቅም ይላል። በዚህ ሁኔታ ዘጠኝ መቅሰፍታት ቅድም እንዳልኳቸው የተለያዩ የቅማል መንጋ፣ የአንበጣ መንጋ፣ የዝንብ መንጋ፣ የውሃ ደም መሆን፣ እንደዚሁም ደግሞ ጓጉንቸሮች ወጥተው የተለያዩ አስቀያሚ ነገሮች ወጥተው ቤተ መንግስቱን ሲወርሱት አልጋው ላይ ሲያገኛቸው እስቲ አስቡ። መዓት ጓጉንቸር መጥቶ የምትተኙበት አልጋ ላይ፣ የምትቀመጡበት ሶፋ ላይ ወይም ደግሞ የምትመገቡት እንጀራ ላይ ሰፍሮበት ብታዩ ምን ይሰማችኋል? ከባድ መቅሰፍት ነው አይደል? እነዚህ ሁሉ መቅሰፍታት እግዚአብሔር ቢያወርድበትም መማር አልቻለም። ስለዚህ እግዚአብሔር ሌላ ከባድ መቅሰፍት ማስከተል አለበት። በመጀመሪያ ዘጠኙ መቅሰፍታት ፈርዖንን ማስተማር አልቻሉም። ስለዚህ ሌላ ተጨማሪ መቅሰፍት ማምጣት ያስፈልጋል አያስፈልግም? ያስፈልጋል። ምክንያቱም አልተጸጸተም፣ አልተመለሰም። ሰው ጥፋት አጥፍቶ ኃጢአት ሰርቶ የማይገባ ነገር አድርጎ እግዚአብሔር በአንድም በሌላም ሲያስተምረው የማይጸጸት ከሆነ መጨረሻው ሞት ነው። አሁን የሚቀጥለው መቅሰፍት እጅግ የከፋ መሆኑ ግድ ነው። ምክንያቱም በመጀመሪያዎቹ ዘጠኝ መቅሰፍታት መማር አልቻለም ፈርዖን። ስለዚህ ቀጥሎ የሚመጣው መቅሰፍት ከዛ የከፋ መሆን አለበት ማለት ነው። ያ ቅጣት ምንድን ነው? ሞተ በኩርና ስጥመት። ሞተ በኩር ማለት ምን ማለት መሰላችሁ? በየቤቱ የመጀመሪያ የመጀመሪያ ወንድ ልጆች ሞተው አደሩ ማለት ነው። በቃ ከባዱ ቅጣት ያ ነው። እያንዳንዱ ግብፃዊ ከንጉሱ ቤት ጀምሮ እስከ ተራው ድረስ የመጀመሪያ የመጀመሪያ ልጁን አስከሬን አቅፎ አደረ። ይሄ ነው ከባዱ ነገር። ምክንያቱም መጀመሪያ በተለያዩ ነገሮች ሊያስተምረው ሞክሮ ፈቃደኛ ስላልሆነ ማለት ነው። ቀጥሎ ያለው ደግሞ ስጥመት ነው። በቀይ ባህር ውስጥ ሰጥሞ መቅረት ማለት ነው። የግብፃውያንን የመጀመሪያ ልጆች የሚቀጥፈው መልአከ ሞት ከመታዘዙ በፊት እግዚአብሔር ለሕዝቡ ሞትን የሚመልስ መድኃኒት ነገራቸው። ነውር የሌለበትና አንድ ዓመት የሞላው ጠቦት በግ እያረዱ ስጋውን በሚነግራቸው ስነ ስርዓት መሰረት እንዲመገቡ፣ ደሙን ደግሞ የቤቶቻቸውን ጉበንና መቃን እንዲቀቡት ነገራቸው። ሕዝቡም ይህንኑ ተግባራዊ አደረጉ ይላል። ይህ ማለት ምን ማለት ነው? እንግዲህ ይሄ የሞት መልአክ ታዞ በየሰፈሩ ከመሄዱ በፊት ይሄ የሞት መልአክ የታዘዘው ለእስራኤላውያን ነው ወይስ ለግብፃውያን? አይሰማም። ለግብፃውያን። ነገር ግን የእስራኤላውያንና የግብፃውያን ሰፈራቸው የተቀላቀለ ስለሆነ የሞት መልአክ ምናልባት ያንን ለይቶ ላይተው ይችላል። ስለዚህ የሞት መልአክ ሁሉንም በጋራ እንዳይመታቸው እግዚአብሔር ለእስራኤላውያን ለይቶ መድኃኒት ነገራቸው። አንድ ዓመት የሆነው የበግ ጠቦት ቀንዱ ያልከረከረ ማለት ያላረጀ ማለት ነው። ጥፍሩ ያልዘረዘረ፣ ጸጉሩ ያላረረ አንድ ዓመት የሆነው ነጭ የሆነ ጻዕዳ ነውር የሌለበት የበግ ጠቦት እሱን ያርዱና እሱን አርደው የኦሪቱ ሕግ ወይም ደግሞ ስርዓቱ በሚያዘው መሰረት እንዲመገቡ፣ ደሙን ግን የቤታቸውን ጉበንና መቃን እንዲቀቡት ነገራቸው ማለት ነው። የቤታቸውን ጉበንና መቃን እንዲቀቡት ነገራቸው። በዚህም መሰረት መልአከ ሞት የሚቀጣበትን ሰይፍ ይዞ በግብፅ መንደር መዞር ጀመረ ማለት ነው። ያኔ እየዞረ የግብፃውያንን የመጀመሪያ የመጀመሪያ ወንድ ልጆች ሲቀጥፍ የእስራኤላውያንን ቤት ግን ያ መልአከ ሞት እያለፈ ይሄድ ነበረ። ምክንያቱም በሩን ሲመለከት በበሩ ላይ ምን ስለሚያይ ምን ያያል? በበሩ ላይ የበግ ደም ያያል። በጉበኑ ላይ በበግ ቃኑን ላይ የበጉን ደም ሲመለከት የእስራኤላውያን ቤት እያለፈ የግብፃውያን ቤት ብቻ እየገባ ወንድ ልጆቻቸውን ይቀስፍ ነበር ማለት ነው። ይህም ወቅት ፋሲካ በመባል አሁን እኛ በዕብራይስጡ ፓሳ ይባላል። ፋሲካ የሚባለው ማለት ነው። ያኔ ነው የተጀመረው ፋሲካ በመባል እስራኤላውያን የሚያከብሩት። እነሱ የሚያከብሩት ያኛውን ይህንን መቅሰፍት አሳልፎ ባሕረ ኤርትራን አሻግሮ ምድረ ርስትን ያወረሳቸውን አምላክ እግዚአብሔርን ለማመስገንና ይህንን ፓሳ ወይም ደግሞ ፋሲካ ማለት መሻገር ማለት ነው፣ ወይም ደግሞ ማለፍ ማለት ነው። እና ይህም ወቅት ፋሲካ በመባል እስካሁን ይታሰባል። ሞት የእግዚአብሔር ሕዝቦች ያለፈበት የተወደደ ጊዜ ነውና ይህም የሆነው በበጉ ደም ምክንያት እንደሆነ ይታወቃል። ሞት ወደ እስራኤላውያን ቤት ያልገባው ደሙን እያየ ነበረና በሩን በደም ያተመ ማንኛውም እስራኤላዊ የሞት መልአክ አላስፈራውም ይላል። ስለ ቃሉ የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን። በዚህ መሰረት የታዘዘው መልአክ እየሄደ የተፈቀደለትን የግብፃውያንን የመጀመሪያ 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 ወንድ ልጆች እየቀሰፈ ሲሄድ የእስራኤላውያንን ቤት ግን አይነካም ነበረ። ምክንያቱም ምልክት የሚሆነው በበሩ ላይ የታተመው የበጉ ምንድን ነው? ደም፣ የበጉ ደም ነው። ይህ ነውር የሌለበት በግ በደሙ ለጊዜውም ቢሆን እስራኤላውያንን ከስጋዊ መቅሰፍት አድኗል። ይህ በግ አሁን እስራኤላውያንን አድኗቸዋል አላዳናቸውም? የበጉ ደም መልአከ ሞት ወደ ቤታቸው ገብቶ የመጀመሪያ ወንድ ልጆቻቸውን እንዳይገልባቸው አድኖላቸዋል አላዳነም? አድኖላቸው ስጋዊ ድህነት አስገኝቶላቸዋል ማለት ነው። እርሱ የኢየሱስ ክርስቶስ ምሳሌ ሆነ። አያችሁ፣ ምሳሌ ሆነ። የክርስቶስ ምሳሌ የሆነው ይህ በግ ሕዝበ እግዚአብሔርን ከጊዜያዊ መቅሰፍት እንዳዳነ የክርስቶስ ምሳሌ ሆነ። ይህ በግ ሕዝበ እግዚአብሔርን ከጊዜያዊ መቅሰፍት እንዳዳነ አማናዊው በግ ኢየሱስ ክርስቶስ ደግሞ ያኛው ምሳሌያዊ ነው፣ ይሄኛው በግ ደግሞ አማናዊ ነው። አያችሁ፣ ክርስቶስ ያኛው በግ ምሳሌያዊ ነው። ለጊዜው የክርስቶስ ምሳሌ ሆኖ ከስጋዊ መቅሰፍት ከስጋዊ ሞት ያድናል ማለት ነው። እውነተኛው በግ ኢየሱስ ክርስቶስ ደግሞ ባዕል ዘአልቦ ልደት፣ ኃያል ዘአልቦ ድካም፣ ጻድቅ ዘአልቦ ሐሰት፣ ድህነት የሌለበት ባለጸጋ፣ ድካም የሌለበት ብርቱ፣ ሐሰት የሌለበት ጻድቅ ነውና በከበረ ደሙ ፈሳሽነት አምነው ለተከተሉት ሁሉ ዘለዓለማዊ ሕይወትን ሰጠ። ሥጋዬን የበላ ደሜንም የጠጣ የዘላለም ሕይወት አለው በማለት በአምላካዊ ቃሉ አረጋገጠ። ስለዚህም የፋሲካ በግ ተባለ። ርዕሳችን ምንድን ነበረ? በዘጸአት የፋሲካ በግ። አያችሁ፣ ያኛው የፋሲካ በግ እስራኤላውያን የሰውት የፋሲካ በግ ከጊዜያዊና ከስጋዊ ሞት አዳናቸው ማለት ነው። እውነተኛውና አማናዊው ክርስቶስ ደግሞ ራሱ እውነተኛ በግ አማናዊ በግ ሆኖ ስጋዊ ሕይወትን ጊዜያዊ ሕይወትን ሳይሆን የዘላለም ሕይወትን ሰጠ ማለት ነው። ያኛው በግ ለአማናዊው በግ ምሳሌ ነው። ያኛው በግ እስራኤላውያን የሰውት በግ የሞት መልአክ ያልፋቸው ዘንድ የሰውት በግ ለአማናዊው በግ ለኢየሱስ ክርስቶስ ምሳሌ ነው። ኃጢአትን የሚያስወግድ የእግዚአብሔር በግ እነሆ ተብሏልና ኃጢአትን የሚያስወግድ የእግዚአብሔር በግ፣ እውነተኛ የእግዚአብሔር በግ ማን ነው? እሱ ኢየሱስ ክርስቶስ ነው። የኦሪቱን በግ ደም የረጨ እስራኤላዊ ከጊዜያዊ ሞት ቢተርፍም ጊዜውን ጠብቆ መሞት አይቀርለትም ነበር። የአማናዊውን በግ የኢየሱስ ክርስቶስን ስጋውን የበላ ደሙን የጠጣ በእርሱም የታመነ ክርስቶሳዊ ሰው ግን የዘላለም ሕይወትን ያገኛል፣ ከዳግም ሞትም ይድናል። ይሄ ነው እንግዲህ የዛኛውን በግ ደም የተረጨና የዛኛውን በግ ስጋ የበላ ለጊዜው ከስጋዊ መቅሰፍት ይዳን እንጂ ኋላ መሞት ይቀርለታል አይቀርለትም። የእውነተኛውን በግ የኢየሱስ ክርስቶስን ስጋውን የበላ ደሙን የጠጣ ግን ለዘላለም ይሞታል እንዴ? አይሞትም። ምክንያቱም የዘላለም ሕይወት ስለሆነ ማለት ነው። የኦሪቱ በግ መድኃኒትነቱ ለአብርሃም ዘሮች ብቻ ነበር። የእኛ አማናዊ በግ ኢየሱስ ክርስቶስ ግን ለሰው ዘር ሁሉ ነውና የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ተባለ። እንግዲህ ያኛው በግ ቢሰዋ መድኃኒትነቱ ለእስራኤልና ለእስራኤል ዘሮች ብቻ ነው።
ይሄኛው እውነተኛው በግ መድኃኒታችን ኢየሱስ ክርስቶስ ግን ሀገር ወይም ደግሞ ብሔር፣ ቋንቋ፣ color ይለያል አይለይም። ያመኑበት ሁሉ ስጋውን በልተው ደሙን ጠጥተው በሱም ከልባቸው አምነው የዘላለም ሕይወትን ይወርሳሉ ማለት ነው። ስለዚህ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እነሆ ተባለ ይላል። ቀጥሎ ያለው በኦሪት ዘሌዋውያን የማስተስረያ መስዋዕት ነው። ግን ዝናቡ እየመጣ ይመስላል። ከሳምንት እንቀጥለው ይቻላል። ይቀጥል እስቲ ይቀጥል ምትሉ እጃችሁ ነው። እሺ፣ ዝናብ እንዳይመጣ ብዬ። አይ ጎበዞች ልጆች ገብቷችኋል ማለት ነው። ጎበዝ። ስለዚህ ጥቅሶቹ እንደምታዩቸው ዘጸአት 12:1፣ ዮሐንስ ወንጌል 1:29፣ እንደዚሁም ዮሐንስ 6:5 አሁን ስለሰጠነው ማብራሪያ ምንጭና መሰረት የሆኑ ጥቅሶች ናቸው ማለት ነው። ቀጥሎ ያለውና ሁለተኛው የመጨረሻው ርዕሳችን ምንድን ነው የሚለው? እስቲ አንብቡት። በዘሌዋውያን የማስተስረያ መስዋዕት ተብሏል። በኦሪቱ ሕግ መሰረት ካህኑ አሮን፣ እንግዲህ ቅድም ስለ አሮን ተናግረናል። ሙሴና አሮን ናቸው ሄደው ወደ ፈርዖን ሕዝቤን ልቀቅ ይልሃል እግዚአብሔር ያለው። ካህን እንግዲህ አሮን እንግዲህ ካህን ነው። በኦሪቱ ሕግ መሰረት ካህኑ አሮን ለእርሱና ለቤተሰቡ ኃጢአት ወይፈን፣ ለሕዝቡ ኃጢአት ደግሞ የፍየል ሙክት አርዶ የስርየት መክደኛውን 7 ጊዜ በመርጨት የራሱንና የሕዝቡን ውጫዊ ኃጢአት ያስተሰርይ ነበር። ውጫዊ ኃጢአትን ማስተስረይ ማለት ከስጋዊ መቅሰፍት ለመዳን ብቻ የሚቀርብ ለመንፈሳዊ ድህነት ግን ምንም ዋጋ የሌለው ወይም ከገሃነመ እሳት ከዘላለም ሞት የማያድን ማለት ነው። አሁን ቅድም እንደነገርኳችሁ ኦሪት ዘሌዋውያን የሚያሳየው ምንድን ነው? የዚህ የቤተ መቅደሱ ካህናቱ የሚፈጽሙት ያለባበሱ፣ መስዋዕት እንዴት እንደሚሰዋ፣ ንዋያተ ቅድሳት እንዴት እንደሚስተካከሉ ያን ነው የሚያሳየው። በዚህም መሰረት በዚህ በዘሌዋውያን ላይ ካህኑ አሮን ምን ያደርግ ነበረ? ህዝቡ ሰው ኃጢአት ሰርቶ ሲመጣ እንደኛ ዝም ብሎ እግዚአብሔር ይፍታ ወይም ደግሞ ይሄን ያህል ስገጂ፣ እንደዚህ አድርጊ፣ ጹሚ፣ እግዚአብሔር ይቅር ብሎሻል፣ እግዚአብሔር ይፍታ ወይም እግዚአብሔር ይቅር ብሎሃል፣ እግዚአብሔር ይፍታ ብሎ አይደለም የሚልከው። ያኔ በነበረው ስርዓት አንድ ሰው ኃጢአት ሰርቶ ንስሐ ሲገባ የሚፈጽማቸው ስርዓቶች ነበሩ። የሚያመጣቸው የፍየል ሙክት ጠቦት ማምጣት ይጠበቅበታል። የበግ ጠቦት ማምጣት ይጠበቅበታል። ወይፈን ሊያስፈልገው ይችላል። ይህን የመሳሰሉ ነገሮች አሉ። ስለዚህ ለእርሱና ለቤተሰቡ ኃጢአት ወይፈን። ስለዚህ ካህኑ አሮን ራሱ ደካማ ኃጢአተኛ ስለሆነ፣ አያችሁ፣ ራሱ ደካማ ኃጢአተኛ ስለሆነ የሕዝቡን ኃጢአት ለማስተስረይ ከመሞከሩ በፊት ለራሱና ለቤተሰቡ፣ እንግዲህ ለራሱ ለሚስቱና ለልጆቹ ሊሆን ይችላል። መጀመሪያ ለራሱ ለልጆቹና ለሚስቱ የወይፈን ያቀርባል ማለት ነው። ወይፈን በመስዋዕትነት ያቀርባል ማለት ነው። ለሕዝቡ ኃጢአት ደግሞ የፍየል ሙክት አርዶ የስርየት፣ ለሕዝቡ ኃጢአት ደግሞ የፍየል ሙክት ያርድና የስርየት መክደኛውን ይረጨዋል ማለት ነው። የስርየት መክደኛው የሚባለው እንግዲህ ታቦቱ አለ። ታቦተ ጽዮንን ምናልባት በፎቶ አይታችሁት ከሆነ ታቦቱ አለ። ከታቦቱ ውስጥ ነው ጽላቱ ያለ፣ አስሩ ትእዛዛት የተጻፉበት። ከታቦቱ በላይ እንደዚህ ኪሩቤሎች አሉ። ልክ እንደ አውራ ዶሮ የሚናተፉ መስለው የተሳሉ ኪሩቤሎች አሉ። እሱ ነው የስርየት መክደኛ ማለት ከላይ ያለው እሱ ነው። ስለዚህ ያንን ለራሱና ለቤተሰቡ ወይፈን፣ ለሕዝቡ ደግሞ የፍየል ሙክት ያርድና መጀመሪያ ያንን የስርየት መክደኛውን ይረጫል። ከዛ ደግሞ አካባቢውን ይረጭና የእሱም ኃጢአት ይሰረያል፣ የቤተሰቡም ኃጢአት ይሰረያል፣ የሕዝቡም ኃጢአት ይሰረያል ማለት ነው። የእግዚአብሔር ልጆች፣ አሁን ያ ስርዓት ቢኖር ኑሮ በዚህ ሰዓት ንስሐ መግባት አይከብድም ነበረ? ንስሐ ለመግባት የፍየል ሙክት ገዝታችሁ አምጡ ብትባሉ የፍየል ሙክት ስንት ብር ነው አሁን ሙክቱ? እንዲያው በቀላሉ 20,000 ብር። እኛ እንደሆን በየቀኑ ነው ኃጢአት የምንሰራው፣ ስንቱን እንችለው ነበር። የእኛ ጌታ ግን ይሄ ሁሉ መሆን ሳያስፈልገው ራሱ ምን ሆነልን? መስዋዕት። አያችሁ፣ ራሱ መስዋዕት ሆነልን። ውጫዊ ኃጢአት ያስተሰርይ ነበር እና ውጫዊ ኃጢአትን ማስተስረይ ማለት ከስጋዊ መቅሰፍት ለመዳን ብቻ የሚቀርብ ለመንፈሳዊ ድህነት ግን ምንም ዋጋ የሌለው ወይም ከገሃነመ እሳት ከዘላለም ሞት የማያድን ማለት ነው። የሚገርመው ነገር ያንን ያህል ትልቅ ዋጋ ከፍላችሁ ሙክት ገዝታችሁ አምጥታችሁ ንስሐም ገብታችሁ የሚገኘው ምንድን ነው? ምናልባት ኃጢአት ሰርተን እግዚአብሔርን አስቀይመነው ከሆነ ንብረታችን እንዳይወድምብን፣ በሽታ ይዞን ከሆነ በበሽታ እንዳንመታ ከመሳሰሉ በስጋችን እንዳንቀሰፍና በስጋዊ ሕይወታችን ያለን ንብረት እንዳይወድምብን ነው እንጂ ሰው ያኔ ይህንን መስዋዕት ስላቀረበ መንግስተ ሰማያት መግባት ይችል ነበረ? አይችልም ነበረ። ምክንያቱም የመንግስተ ሰማያት በር ተዘግታለች፣ ማንም መክፈት አይችልም። ሊከፍታት የሚችለው በምሳሌነት የቀረበው በግ ሳይሆን እውነተኛው በግ እሱ ማን ነው? ኢየሱስ ክርስቶስ። ገብቷቸዋል ማለት ነው። እግዚአብሔር ይባርካችሁ። የኦሪቱ መስዋዕት የሚሆን የኦሪቱ ሊቀ ካህናት የክርስቶስ ምሳሌ ሆነው ቀርበዋል። አያችሁ፣ መስዋዕቱ ሊቀ ካህናቱ ካህኑም አማናዊ ካህን አይደለም፣ መስዋዕቱም አማናዊ መስዋዕት አይደለም፣ ምሳሌያዊ ነው። ለጊዜው አገልግሎት የሚሰጥና ወደፊት ስለሚመጣው እውነተኛ ካህን ትምህርት እየሆነ የሚሄድ ነው ማለት ነው። የኦሪቱ ሊቀ ካህን በየጊዜው እየገባ መጀመሪያ ለራሱ ቀጥሎ ለሕዝቡ ደም በመርጨትና ስብ በማጤስ ስጋዊ መቅሰፍትን ለራሱ ከራሱና ከሕዝቡ ያርቅ ነበር። ይህም ስርየት ይገኝ ዘንድ መስዋዕት የሚያቀርብ ሊቀ ካህን፣ ለመስዋዕት የሚሆን በግ ወይም ወይፈን፣ መስዋዕት የሚቀበል አምላክ ያስፈልግ ነበረ። ይህንን የኃጢአት ይቅርታ ለማግኘት ካህኑ በየጊዜው በተለይም በየዓመቱ ይህን ስርየት ስርዓት የመፈጸም ግዴታ ነበረበት። ይህንን ከጊዜያዊ መቅሰፍት ለመዳን ይህንን መስዋዕት አቅርቦ ይቅርታ ለማግኘት ሶስት ነገሮች ያስፈልጋሉ። አንደኛ መስዋዕት የሚቀበል አምላክ ያስፈልጋል። ሌላው ለመስዋዕት የሚሆን በግ፣ ፍየል ወይም ደግሞ ወይፈን ያስፈልጋል። ሌላው እንደገና መስዋዕቱን የሚያቀርብ ሊቀ ካህን ያስፈልግ ነበር። በዚሁም ሁኔታ ይህንን ለመፈጸም ካህኑ አሮንና ከዛም በኋላ የተነሱ ሊቃነ ካህናት ይህንን ለመፈጸም በተለይም ከዓመት አንድ ጊዜ ወደ ቅድስተ ቅዱሳኑ ወይም ደግሞ ወደ መቅደሱ ይገቡ ነበረ ማለት ነው። ሁሉ ጊዜ ይህንን መፈጸም ያስፈልግ ነበረ። ያ ካልሆነ መቅሰፍት ሊመጣ ይችላል። ለምጽ ሊወጣባችሁ ይችላል። ያላችሁ ንብረት ሊወድም ይችላል። አንድ ጊዜ የሞት መልአክ መጥቶ ሕዝቡን ሊያጭደው ይችላል። ስለዚህ ትንሽ በሕይወት ለመቆየት ትንሽ ስጋዊ ጤንነትን ለማግኘትና ንብረታቸው ይጠበቅላቸው ዘንድ ይህንን መስዋዕት በየጊዜው ማቅረብ ይጠበቅባቸው ነበረ ማለት ነው። ዘለዓለማዊው ሊቀ ካህን ኢየሱስ ክርስቶስ ግን ነው አማናዊው ካህን ግን። አሁን የኛ ሊቀ ካህን ምሳሌያዊው ነው ወይስ አማናዊው ነው? አማናዊው ሊቀ ካህን ኢየሱስ ክርስቶስ ነው። በቤተ መቅደስ እኮ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብሎ የሚቀድሰው ካህን ራሱ ይምሰላችሁ የክርስቶስ ወኪል ነው። ቅዳሴውን የሚፈጽመው ማን ነው? ክርስቶስ ነው። እሱ ነው የሚፈጽመው። እንደዚህ ሲባርክ ይባርካል አብሮ ክርስቶስ። ለእኛ ግን አይታየንም፣ ለበቁ አባቶች ይታያቸዋል። የሚገርማችሁ ነገር ካህኑ ኃጢአተኛ እንኳ ቢሆን ወይም ደግሞ ካህኑን አመፅ የሚያሰራው መንፈስ እንኳ ቢኖርበት ካህኑ ሊቀድስ ሲመጣ መንፈሱ እዛው ነው የሚቀረው፣ አይገባም። ካህኑ ስርዓቱን ይፈጽማል። ንስሐ ካልገባ ውጭ ሲሄድ ይቀበለዋል እንጂ ስርዓቱን ሊፈጽም ካህኑ ወደ መቅደስ ሲገባ ያደረበት መጥፎ መንፈስ ጥፋት የሚያሰራው አብሮ ይገባል አይገባም። ያኔ እሱን ምሳሌ አድርጎ፣ ምክንያቱም ክርስቶስ ለእኛ አይታየንም። አሁን ድሮ ታይቶ ነው ሂዷል፣ ወደ ላይ ከፍ ብሏል። አሁን ወደ ኋላ ስንሄድ መጥቶ ሲወስደን ነው የምናየው። ለእኛ ለስጋውያን ካህኑ ይታየናል። ካህኑ ክርስቶስን ወክሎ ስርዓቱን ይፈጽማል። ክርስቶስ ደግሞ ካህኑ ሲባርክ እየባረከ ስጋውን ወይኑን እውነተኛ ደም ህብስቱን እውነተኛ የእሱ ስጋ አድርጎ ይሰጠናል ማለት ነው። ስለዚህ ዘለዓለማዊ ሊቀ ካህን ኢየሱስ ክርስቶስ ግን በየጊዜው ወደ ቅድስተ ቅዱሳን መግባትና የእንስሳት ደም መርጨት ሳያስፈልገው መምህረ ዓለም ቅዱስ ቄርሎስ ለሊሁ ኮነ ሊቀ ካህናት በትስብእቱ ለሊሁ መስዋዕት በሥጋ ዘነሥአ ወሎቱ የዐርጉ መስዋዕት በመለኮቱ ወላሊሁ ሠራዬ ኃጢአት ዘከመ መባሕተ መለኮቱ በማለት እንዳስተማረ አንድ ጊዜ መስዋዕት የሚቀበል አምላክ ለመስዋዕት የሚሆን የእግዚአብሔር በግ መስዋዕትን የሚያሳርግ ሊቀ ካህን ኃጢአትን የሚያስተሰርይ ይቅር ባይ አምላክ ሆኖ ለዘለዓለም አድኖናል። አያችሁ፣ በኦሪት ምን ያስፈልጋል ብለናል? መስዋዕትን የሚያሳርግ ሊቀ ካህን፣ ለመስዋዕት የሚሆን በግ፣ መስዋዕት የሚቀበል አምላክ። የእኛ ጌታ መድኃኔዓለም ኢየሱስ ክርስቶስ ግን መጣና በቀራንዮ ራሱ ለመስዋዕት የሚሆን በግ ሆኖ ቀርቧል። አልቀረበም?
ራሱ መስዋዕት የሚቀበል አምላክ ነው አይደለም? አምላክ ነው። እንደገና ራሱ ሊቀ ካህን ሆኖ መስዋዕትን ያቀረበ ራሱ ሊቀ ካህን ነው አይደለም? ለሊሁ ሰዋዒ ወለሊሁ ተሰዋዒ ነው። ራሱ መስዋዕት አቅራቢ፣ ራሱ መስዋዕት ተቀባይ፣ ራሱ ለመስዋዕት የሚሆን በግ እንደዚህ አድርጎ ለዘለዓለም አድኖናል። አሁን ያ ስጋው እስከ ዓለም ፍጻሜ ድረስ በቤተ ክርስቲያን በስርዓተ ቅዳሴ እየተፈጸመ ህብስቱ ተለውጦ ስጋ ኢየሱስ፣ ደሙ ተለውጦ ደመ ኢየሱስ እየሆነ እሱን እየጠጣን ለዘላለም እንድናለን ማለት ነው። አሁን ሰይጣን በእኛ ላይ ስልጣን የለውም። ምክንያቱም ደካማ ስጋ ለብሰናልና ኃጢአት ብንሰራ እንኳ ንስሐ እንገባና ስጋው ደግሞ እንላለን እንቀበላለን። በዚህ የዘላለም ሕይወትን እናገኛለን ማለት ነው። ታዲያ እኛ የአዲስ ኪዳን ክርስቲያኖች እድለኞች አይደለንም? አዎ ይሄ ነው። ስለዚህም ያኛው ጊዜያዊ መስዋዕት ነው። ያኛው በኦሪት የሚፈጸመው ያኛው ጊዜያዊ መስዋዕት ለአማናዊ መስዋዕት ክርስቶስ ምሳሌ ነውና የማስተስሪያ መስዋዕት ተባለ። በኦሪት ዘሌዋውያን ክርስቶስ ምን ተባለ? የማስተስሪያ መስዋዕት ተባለ። ዘሌዋውያን 16:15፣ ዕብራውያን 10:9። ከዛ ቀጥሎ ቅድም የጠቀስኩት ደግሞ ቅዱስ ቄርሎስ የእስክንድርያው ሊቀ ጳጳስ ያመሰጠረው ነው ማለት ነው። እንግዲህ በዚህ መልኩ እያል ለዛሬ ደርሰናል። ሳምንት ደግሞ ምን ብለን እንቀጥላለን? እስቲ አንብቡ። በዘውል የውሃ ምንጭ አለት ብለን ሳምንት እንቀጥላለን። እግዚአብሔር የተመሰገነ ይሁን። ለሳምንት ያደርሰን።
ርእሰ ይመጽእ አምላክነ ከምስራቅ ከምዕራብ ከሰሜን ከደቡብ ሲላኩ አየራት ሲላኩ መዓትን ለማዝነብ ሰማይና ምድር በአንድ ሲዋሃዱ፣ ሰማይና ምድር በአንድ ሲዋሃዱ፣ የዚሁ መድረሻ፣ የዚሁ መድረሻ፣ የዚሁ መድረሻ፣ የዚሁ መንገዱ። ጻድቃን በቀኝ በኩል፣ ኃጥአን በግራ፣ ጻድቃን በቀኝ በኩል፣ ኃጥአን በግራ። ሲነፋ መለከት፣ ሲነፋ መለከት፣ ሲነፋ መለከት፣ ሲነፋ መለከት፣ ሲደነቅ እንዚራ፣ ምድር ቀውጢ ስትሆን አጽም ሲሰበሰብ፣ ምድር ቀውጢ ስትሆን አጽም ሲሰበሰብ፣ ኀፍረት ይዘዋል፣ ኀፍረት ይዘዋል፣ ኀፍረት ይዘዋል ሰው ለፍርድ ሲቀርብ። ጩኸት ሲበረታ